ጉበት ብቻ ነው ያልኩት። ጉበት የትኛው ቀኝ ግራ፣ ቀኝ ግራ የሚያማችሁ ላይ ያዙ፣ አሁን ያዙ። ጉበት የሚያማችሁ ላይ በልብስ ላይ ልትይዘው ትችላለህ። የሚያማችሁ ላይ ጉበት ብቻ ነው ያልኩት። ጉበት ብቻ። አሁን ፈውስ ይለፍ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ አሁን ይነቀል።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
ስሜ አወቀ መኩሪያ ይባላል። የመጣሁት ከኮተቤ መሳለሚያ ሙሉ ወንጌል ነው እና በእርግጥ እዚህ ሁሉ ፊት መቆም በጣም ያስፈራል። እኔ በጉበት በሽታ ታምሜ ነበር እና መጀመሪያ አሾ ነው የተነገረኝ። በኋላ እንትን ኢትዮ ካሳንቺስ ከፍተኛ ክሊኒክ ከዛ ሄጄ ተኛው የተወሰነ ጊዜ እና የተወሰነ ጊዜ ተኛውና ከዛ እንደማልድን ያው ተነገራችሁ ለቤተሰቦቼ እንደማልድን እና እንደ ይውጣ ብለው አስወጡኝ። ከዛ ይሁና የአበሻ መድኃኒት ወሰድኩ። ያው አማራጭ ሳጣ ማለት ነው። የአበሻ መድኃኒት ወሰድኩ። የአበሻ መድኃኒት እንደወሰድኩ ይህ ሆዴ እንዳለ ተነፋ፣ እግሬ አበጠ፣ ሰውነቴ በሙሉ በቃ ሽንት መሽናት አልችልም፣ ሰገራ እንትን ማለት አልችልም። በጣም ሆዴ በጣም እንትን አለ። መጨረሻ ላይ እንደገና ወደ የካቲት ሄድኩኝ። የካቲት ሄጄ ተኛው። በዛ ላይ ይደማ ነበር፣ አፍንጫ ይደማል፣ ድዴ ይደማል፣ አይቆምም። በእንትን እንደዚህ ታሽጎ ውስጥ ፋሻ ይጠቀጠቅበትና በረጅም እንጨት እየገባ ይታሸጋል፣ ያም ሆኖ ይፈሳል። እና እዛ አንድ ወር ተኛው። ከዛ እንደተኛው ዶክተር ኤፍሬም special እሱ ነበር የሚከታተለኝ እና እዛም እንደማልተርፍ ሲናገሩ ሰሟቸው እንትን ሲሉ ማለት ነው። እና ሁለት ልጆች አሉኝ እና ልጆቼ በቃ እነሱን አምጡና አሳዩ ብዬ ደወልኩላት፣ አመጣችልኝ እና አየውና አለቀስኩ። በቃ ለምን እንደማልተርፍ አውቄያለሁ። እዛም ያው ሲነጋገሩ ሰምቻቸዋለሁ። በጣም ነው በቃ ተሰማኝ። ልጆቼን ደግሞ በጣም ወዳቸዋለሁ። በቃ ለእነሱ ፍቅር አለኝ። በእርግጥ ጥሩ መንፈሳዊ ሕይወት የለኝም እኔ ያው በባለቤቴ ኃይል እና ማለት ከጌታ በቀር በባለቤቴ ኃይል ነው ያለሁት እና በጣም በዛ ሁኔታ ውስጥ እያለሁ ወጣሁ። ከወጣሁ በኋላ ያው ዝም ብዬ ብዙ ስጋ መብላት የለብህም፣ እንቁላል መብላት የለብህም፣ በቃ በጣም በጥንቃቄ ክትትል አለኝ እስካሁን ድረስ በክትትል ነው ያለሁት። እና አሁን እንደው በቃ አጠር ላድርገውና ባለፈው እዚህ ይዘው ይመጡ የሆኑ ወገኖች ነበሩ እና መጣውና ጉበት በሽታ ያለባቸው እስቲ ኑ፣ የኔ hepatitis B ነው ያለብኝ ማለት ነው፣ ኑ ሲባል መጣው። ከዚህ መጣውና ከዛም በላይ ደግሞ ከዛ ያመደ እዛ እየተከታተሉ ያለ ስኳር መጣብኝ፣ ኢንሱሊን ወስዳለሁ አሁንም። እና ይህ አሁን በዚህ በቀኝ በኩል መተኛት አልችልም። እንደገና ደግሞ 5 ኪሎ ዕቃ እንኳን ማንሳት አልችልም። ብዙ መንገድ መሄድ አልችልም። በቃ ብዙ መቆም ሁሉ አልችልም። ስቀመጥም በጥንቃቄ ነው። በተለይ አሁን እነዚህ ነጭ ነጭ ወንበሮች እንደዚህ እነሱ መቀመጥ አልችልም። እንደዚህ አግዳሚ ወንበር ካልሆነ በስተቀር እጥፍ ስለሚያደርገኝ ማለት ነው። አሁን ከባለፈው ተጸልዮ ከሄድኩ ወዲህ ማለት ነው የፈለኩትን ዕቃ ማንሳት እችላለሁ። በቃ ሌላ ተውት፣ መጸለይ አልችልም። ተንበርክኬ መጸለይ አልችልም። እንደዚህ ብዬ ነው መጸለየው።
እንደዚህ ብዬ አልጋ ተደግፌ ጸልያለሁ። እንዲህ መንበርከክ አልችልም። አሁን ከዛ ወዲህ 2 ቀን ሙሉ ማለት ነው ተንበርክኬ ሙሉ ቀን ስጸልይ ምንም የተሰማኝ ነገር የለም። ያው በቃ ማየት ይቻላል። አሁን መዝለል እችላለሁ። እንደ በቃ አሁን እዚህ እንደውም አንድ ወንድም አለኝ ሲያጥበኝ እንዲገለኝ ምናምን ሲያጥበኝ በጥንቃቄ ነው። እዚህ አካባቢ አላስነካም። አሁን ሳጥበው እንደፈለግኩ ነክቼ ነው የማጥበው፣ አሽቼ ማለት ነው። ልብሴ ሲነካኝ እንኳ ያመኛል። እንደውም ሳላቅ ነው እንጂ የተሰጠኝ ይህ ወረቀት ምናምን አለ በቃ እንዲህ ተከምሯል። አሁን እኔ እዛ ሆስፒታል መዳን አይችሉም ሲባሉ ብዙ ጊዜ ቤተሰብ አያሳክማቸውም። በቃ ብዙ መድኃኒት አይገዙም። እኔ ባለቤቴ በጣም ማሰቃያ ሰው ነበርኩ በወቅቱ ማለት ነው፣ በጤነኛ ጊዜ። ግን ያሁኑ በቃ እስኪሞት ድረስ እየታገልኩ እያለች በቀን በቀን ነው ላብራቶሪ የሚሰራልኝ። እኔ አንድ ወር ሙሉ ስተኛ በቀን በቀን እና በቃ እና እንደው በስለ ባለቤቴም እግዚአብሔርን በጣም እንድታመሰግኑልኝ ነው የምፈልገው። እና በጣም አሁን ጤነኛ ነኝ። ሌላ ደግሞ ስጋ ነበር የተከለከልኩት። አሁን ሰሞኑን በቃ ስጋ በጣም እበላለሁ፣ ቅባት ያለው ነገር በጣም እወዳለሁ። ዘይት ምን ተባልኩ? ዘይት የሻይ ማንኪያ አንዲት፣ ከዛ ውጭ በቃ አትብላ ተብያለሁ። አሁን ዝም ብዬ ቅባቱን ጮማውን ዝም ብዬ ሰሞኑን እበላለሁ እበላለሁ፣ ደህና ነኝ። በቃ በጣም ደህና ነኝ እና እግዚአብሔርን አመስግኑልኝ። በጣም ጤነኛ ነኝ። በጣም አመሰግናለሁ።